የተከበራችሁ የእንረዳዳ ቲዩብ ቤተሰቦችና ወዳጆች፣ በቅድሚያ እንኳን ለ2017 ዓ.ም የጌታችንና የመድኃኒታችን ኢየሱስ ክርስቶስ የልደት በዓል በሰላም በጤና አደረሳችሁ አደረሰን እያልኩ፣ ባለፈው ሳምንት ያለፈው ዘመን ይበቃል በሚል በክፍል አንድ ቪዲዮዬ የነበረኝን አመለካከት አካፍያችሁ እንደነበረ ይታወቃል። ዛሬ ደግሞ በክፍል ሁለት ቪዲዮዬ የአንድነት ቤተ ክርስቲያን ልጆች ሆነን ሳለን በፖለቲካና በጎሳ የተለያየንበት ዘመን ያብቃ በሚል ክፍል ሁለት ቪዲዮዬን ይዤ ስለመጣሁኝ ቪዲዮውን like እና share በማድረግ እንድትጀምሩና በመጨረሻም በቪዲዮ ላይ ያላችሁን ሐሳብ በ comment እንድታጋሩኝ በልዑል እግዚአብሔር ስም እጠይቃለሁ። ያለፈው ዘመን ይበቃል። ኦርቶዶክስ ቤተ ክርስቲያናችን አንዱና ሳለች አሐቲ ቤተ ክርስቲያን እየተባለች ብትጠራም ዛሬ ባለንበት ዘመን የገሌ ቤተ ክርስቲያን የገሌ ቤተ ክርስቲያን እየተባለ በፖለቲካና በጎሳ እንደ ስጋ ቅርጫ ተከፋፍላ ለትውልዱ ሁሉ ፈተና እየሆነች ትገኛለች። ያለፉት ክርስቲያኖች እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆኖ በተግባር ያስተማሩንን ሁሉ ረስተን ያመኑትም ሁሉ አብሮ ነበሩ፣ ያላቸውንም ሁሉ አንድነት አደረጉ። መሬታቸውንና ርስታቸውን እየሸጡ ማንኛውም እንደሚፈልግ ለሁሉ ያካፍሉት ነበር። በየቀኑም በአንድ ልብ ሆነው በመቅደስ እየተጉ በቤታቸውም እንጀራ እየቆረሱ በደስታና በጥሩ ልብ ምግባቸውን ይመገቡ ነበር። እግዚአብሔርን እያመሰገኑ በሕዝብ ሁሉ ፊት ሞገስ ነበራቸው ይለናል በሐዋርያት ሥራ ምዕራፍ 2 ቁጥር 44 እስከ 47። እኛም እንድንኖርበት የታዘዝነው የክርስትና መመሪያ ይህ ነበር። በተጠራጣሪዎች ዘንድ ሞገስ ያጣነው የተናቅነው ክብራችን ወደ ሌላ የሄደው አንድ አለመሆናችን ነው። ይህ ይበቃል። ይህም የቅዱስ ጴጥሮስ መልእክት ነው። ቅዱስ ጴጥሮስ ለቆሮንቶስ ምዕመናን እንዳስተላለፈው አንዱ እኔ የጳውሎስ ነኝ፣ አንዱ እኔ የአጵሎስ ነኝ ብል ሰዎች ብቻ መሆናችሁ አይደለምን? በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 4። ይህ ለማንም የማይጠቅም ነው። መለያየት የአሕዛብና የመናፍቃን ግብር ነው እንጂ ለማንም አይበጅም። በመለያየታችን አንድ ባለመሆናችን አላተረፍንም፣ ያው እነሱን መሰልን እንጂ። ይህ ደግሞ ለክርስትና ሕይወታችን ታላቅ ክሳራና ውድቀት ነው ይለናል። ስለዚህ አይሁዳዊ ወይም የግሪክ ሰው የለ፣ ባሪያ ወይም ጨዋ ሰው የለም፣ ወንድም ሴትም የለም፣ ሁላችንም በክርስቶስ ኢየሱስ አንድ ሰው ነንና። ይህም በገላትያ ምዕራፍ 3 ቁጥር 28 ላይ በግልጽ ተቀምጦልናል። ቃለ እግዚአብሔር አንድ ያደረገንን እኛ ከየት አምጥተን ነው የተለያየንበት? ማን ያስተማረን ነው? ከየትስ አገኘ ነው? የተማርነው የተጻፈውና የተነገረን ሌላ፣ እኛ የምንፈጽመውና እየኖርንበት ያለው ሌላ። እንግዲህ እንደ ባለ አእምሮ አስበን ያለፈው ዘመን ይበቃል እንበል። ያለፈው ዘመን ይበቃል። የሁልጊዜ ጸሎታችን የሚያስተምረን ይህንኑ ነው። በአሐቲ ቅድስት ቤተ ክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት፣ ከሁሉም በላይ በምትሆን ሐዋርያት በሰሯት በአንዲት ቤተ ክርስቲያን እናምናለን ብለን ሰለስቱ ምዕት እንዳዘዙን እንዳስተማሩን ሁልጊዜ እንጸልያለን። በእውነት አምነንበት ከሆነ ለምን ተለያየን? ለምንስ ተከፋፈልን? ሐዋርያት የሰሯት ቤተ ክርስቲያን ሰለስቱ ምዕት ከእነርሱ ተቀብሎ ያቆዩት ለእኛም ያስተላለፏት ቤተ ክርስቲያን አንዲት ናት። ስለዚህ እባካችሁ መለያየት ይብቃ፣ አንድ እንሁን። አንድ አለመሆናችን የቤተ ክርስቲያን ጠላት ፕሮቴስታንቱም፣ ፖለቲከኛውም፣ ተሐድሶ መናፍቃን፣ በውስጥ የሚኖሩ ሆድ አምላኪዎች፣ ለዘረኞች፣ ለዚህ ዓለም የፖለቲካ ሰዎች ተመቻቸው እንጂ እኛን የጠቀመ ነገር የለም። ስለዚህ ይህንን ተረድተን ቅዱሳን አባቶቻችን አንዱ ነው የኖሩበት ደጉን ዘመን እንዲያመጣልን የተለያየንበት ያለፈው ዘመን ይበቃል እንበል። አሁን ባለንበት ሁኔታ ቅድስት ቤተ ክርስቲያን ካለባት ታላቅ ፈተና አንጻር እንኳን ተለያይተን አንድ ብንሆንም መቋቋም ከቻልን መልካም ነው። የቤተ ክርስቲያን አምላክ ሁላችንንም በኦርቶዶክሳዊት ተዋሕዶ እምነታችን ያጽናን። ያለፈውን መጥፎ ዘመን በቃ ይበለን። በዓሉ የሰላም፣ የአንድነት፣ የፍቅርና የጤንነት በዓል ይሁንልን። የእግዚአብሔር ቸርነቱ፣ የድንግል ማርያም አማላጅነት፣ የቅዱሳን ጸሎት ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወደ መስቀሉ ክቡር። ይቆየን።